ለማገዶ እንኳን ቆርጠህ የምታመጣት አንድ እንጨት የለች።
ባዶ እርቃኑን የቀረ መሬት ነው ያለ።
ትልቅ ዝናብ አለ፣ ባዶ መሬት አለ።
2 ሄክታር ነበረኝ። አሁን ግን እንኳን ቀርቶ አንዱ አልቀረም፣ በሙሉ ታጥቦ አልቋል።
400 ቶን በሄክታር ይታጠባል።
ከፍተኛ ደለል ተሸክሞ እየተንደረደረ የሚጓዝ ወንዝ ነው።
ክለቱ ጎርፉን ያባብሰዋል፣ ጎርፉ ክለቱን ያባብሰዋል።
ከኢትዮጵያ ውስጥ ወደ 2 ቢሊዮን የሚጠጋ ቶን ከሀገሪቷ እየለቀቀ እየወጣ ነው።
አፈሩ አልቋል፣ አበቅም አመርት።
30፣ 40፣ 50 ኩንታል የምናመርተው ዛሬ 2 ኩንታልም ቀርቶ 1 ኩንታልም አለ።
እንደው ዝም ብለን እያየን ማዘን ብቻ።
የምርቱ ጭማሬ እየቀነሰ ሄደ፣ ረሃብ ሰተትሎ ገባ።
በፊት የሚሸጥ ገበሬ አሁን ሸማች ነው።
2 ቢሊዮን የአሜሪካን ዶላር ድረስ ልናጣ እንችላለን በአፈር መከላት ምክንያት።
ሰውና ተፈጥሮ በእጅጉ የተቆራኙ ናቸው። የሰው ልጅ ያለ ተፈጥሮ ፈጽሞ መኖር አይችልም። አየር፣ ውሃና ምግብ በተፈጥሮ የሚገኙ ለሰው ልጆች የተበረከቱ ውድ ስጦታዎች ናቸው። የህልውና መሰረት የሆኑት እነዚህ የተፈጥሮ በረከቶች መነሻቸው ደግሞ አፈር ላይ ነው። 7 ቢሊዮን የዓለም ሕዝብ 97% የምግብ ምንጩም እዚሁ አፈር ላይ ነው።
አፈር ማለት መጠኑ ያልተገደበ ውሃ የምንይዝበት የውሃ ቋታችን ነው። መድኃኒቱ ብትለው፣ ምግቡ ብትለው፣ አልባሳቱ ብትለው፣ ለኢንዱስትሪ የሚሆኑት ነገሮች ከአፈር ነው መነሻቸው።
The most valuable asset on your property is soil.
Soil is dirt and dirt is everywhere. But our lives depend on soil.
ይህ 1 ሜትር ጥልቀት ያለው የመሬት የላይኛው ክፍል በተለያየ ምክንያት ከተጎዳ አየር፣ ውሃ፣ ደንና ምግብ በአጠቃላይ ሚዛኑን የጠበቀ የአየር ንብረት ማግኘት አይቻልም። በ1970ዎቹ በሰሜኑ የሀገራችን ክፍል የደረሰው ከፍተኛ የአፈር ክለት ባስከተለው ድርቅና በረሃማነት ምክንያት በሚሊዮን ለሚቆጠሩ ዜጎች ሞትና ስደት መንስኤ እንደነበር የዓለም ምግብና ግብርና ድርጅት ፋኦ በወቅቱ ባደረገው ጥናት አረጋግጧል።
በ1970ዎቹ አካባቢ ኢትዮጵያ በከፍተኛ ድርቅ የተመታችበት ወቅት ነው። በከፍተኛ ረሃቡ አይሎ ለእንስሳት ሞት፣ ለሰው ሞት የተደረሰበት ወቅት ነበረ። ለዚህ ረሃብ መከሰት መነሻው ምንድን ነው ተብሎ ሲጠና ወደኋላ የተገኘው ነገር ምንድን ነው? አካባቢያችን በመራቆቱ በመደህየቱ አፈር ሊሰጠን የሚችለውን ነገር ማግኘት አለመቻላችን ተብሎ ነው የተገመገመው በዛ ጊዜ ማለት ነው። 1970ዎቹ ነው ማነሳው።
ይሄ ድርቅ አንዱ የመከሰቱ ዋናው ምክንያት የተፈጥሮ ሀብት ልማትና ጥበቃችን መመናመን ነው። በተለይ ደን በተደጋጋሚ ቦታዎች ያለ እረፍት ይታረሳሉ፣ ተራራዎች ይመነጠራሉ፣ ለእርሻ ይውላሉ። ስለዚህ ደን የሚባል ሽፋን የለም። ደን ከሌለ ዝናብ የለም። ዝናብ ከሌለ ደግሞ ድርቅ ይከሰታል እና በዛ አግባብ እየተመላለሰ ወሎ በድርቅ ይጠቃል።
አፈር ያለ ደን፣ ደን ደግሞ ያለ አፈር መኖር አይችሉም። ደን ካለፈው ግማሽ ክፍለ ዘመን ወዲህ በደረሰበት ገደብ የለሽ ጭፍጨፋ ምክንያት ከነበረበት 50% የደን ሽፋን ወደ 10% ወርዷል። ይህ ድርጊት በሚሊዮን ለሚቆጠሩ ዜጎች ለረሃብና ሞት መንስኤ የነበረው የአፈር ክለት ዛሬም ተባብሶ እንዲቀጥል አድርጎታል።
ቤት ከዛ እየተቆረጠ፣ ከዛ ከጫካው እየተቆረጠ ነው ቤት ይሰራ የነበረ። ከዛ ተቆርጦ መጥቶ ለከብት በረት የሚሰራ፣ ለሰው ቤት የሚሰራ ከዛ ነበር። አሁን እንደምታየው ለማገዶ እንኳን ቆርጠህ የምታመጣት አንድ እንጨት የለችም። የተላጠ የተጋጠ ነው።
እዛ ታች የነበረው ይዞ እስከዛ ላይ ደን ነበረ። የሚገርማቸው ነገር ያ ሰው እየበዛ በሄደ ቁጥር ምን ሆነ? እየተመነጠረ እየተመጠረ እየተመነጠረ እየተመነጠረ ታረሰ። ከግራም ከቀኝም ከኋላም ከፊትም የምናየው መሬት በሙሉ ባዶ እርቃኑን የቀረ መሬት ነው ያለ።
ለአታክልት ስሩ አፈር ነው። የደንጊያ ስሩ አፈር ነው ይላሉ አባቶች። ለአታክልት ደግሞ እንደኛ ህይወት አለው። ተሳምቶም ስለሚበላ የሚበላውን ሲያጣ ተፈነግሏል።
መሬቱ ራቁት ከሆነ፣ በሳር ያልተሸፈነ ወይም ደግሞ በሆነ ነገር በደን የተሸፈነ ካልሆነ፣ ያ የሚያርፍበት ዝናቡ የሚያርፍበት መሬት ያቺ splash erosion ትባላለች። ያቺን ሲመታት በጠቅላላ አፈሯ ያቺ ለስላሳው አፈር ትሄዳለች። በጎርፍ ታጥቦ ይሄዳል። ይኸው እንደሚታየው በርበሬ መስሎ በእንትን በአዋዜ የተበጠበጠ መስሎ ወንዛችን እንደዚህ ይሄዳል ማለት ነው።
በአየር ለውጥ ምክንያት የዝናብ ጉልበት ጨምሯል። ያን ጉልበት የሚቋቋም ደግሞ እጽዋት የለንም። 1 ሚሊሜትር አፈር ለመፈጠር ምሁራን እንደሚስማሙበት ከ100 ዓመት በላይ ነው የሚወስደው። የሚታጠበው ግን በብዙ ጥናቶች ከ19 እስከ 26 ሚሊ ሜትር።
አብዛኛው አርሶ አደር የኤሌክትሪክ ኃይል አያገኝም። በቤት ውስጥ ሌላ የኃይል አማራጭ የሌለው ይህ ምስኪን ሕዝብ የከብቶችን ፍግና የማሳ ቃርሚያም ለማገዶነት እንዲጠቀም ተገዷል። ይህ ድርጊት በክልል ደረጃ የአፈር ክለቱ እንዲባባስም አድርጎታል።
አሁን እኛ መብራት የለንም። በኩበት፣ በአገዳ እንጨት፣ በስንዴ ሸቦ፣ በቅጠላ ቅጠል ነው ይኸው በነጋ በነጋ ምጣድ ምንጋግር ምናበስል።
ከፍተኛ የህዝብ ብዛት አለ። ይሄ ከፍተኛ የህዝብ ብዛት የኢነርጂ የማብሰያ ፍላጎት አለው። Energy ይጠይቃል። መብራት የለንም። የምንጠቀመው biomass ወይም ደግሞ የእጽዋት ቅሪትን ነው የምንጠቀመው። አፈር ከአፈር የወጣው ቅሪት አካል ወይም ደግሞ እጽዋት መልሶ ወደ አፈር መሄድ ሲገባው ለማገዶ እንጠቀምበታለን። ስለዚህ ይሄ በለምነቱ ላይ የሚያመጣው ትልቅ impact አለ።
ይህን የማገዶ እንጨት ለመጠቀም ሲል ደግሞ ብዙ የደን መመናመንን ያስከትላል። ምናልባት አንዳንድ ጥናቶች እንደሚያመለክቱት በኢትዮጵያ እስከ በአመት ውስጥ ማለት ነው እስከ 26 ሺህ ሄክታር per year ደን እንደሚመነጥር አንዳንድ ጥናቶች ያመለክታሉ።
እንደ ምግብና ግብርና ድርጅት ጥናት የመሬት አጠቃቀም ፖሊሲ ሙሉ በሙሉ ተግባራዊ ባለመደረጉም ኢትዮጵያ ውስጥ ከሚታረሰው ማሳ 30% የሚሆነው ለእርሻ አገልግሎት የማይውል ተራራማ መሬት በመሆኑ ክለትን እንዳባባሰው ጥናቱ ያትታል።
ወቅቱን ጠብቆ አንድ ወርና 2 ወር ወይም አንድ ወር ተኩል ምናምን ይዘንባል። በዛች ውስጥ እድሜ ልክ የነበረው አፈር ተበጥብጦ ተንዶ ይወድቃል።
ለእርሻ የማይመከሩ መሬቶች ሁሉ ይታረሳሉ። የመሬት አቀማመጣቸው ከ30% በላይ ተዳፋት የሆኑትን ሁሉ ለእርሻ አይመከሩም። ነገር ግን አብዛኛው ሰው ካለበት የመሬት ችግር አኳያ ለእርሻም ስለሚያውላቸው አንድ ለአፈር ክለት ዋነኛ ምክንያት ነው።
የተዳፋትነት መጠኑ ከ30% በላይ ከሆነ ሙሉ በሙሉ መታረስ የለበትም። እኛ አካባቢ ላይ ደግሞ ስንል እስከ ተራራ አናት ላይ አንዳንዶቹ ለበሬ በማይመቹ እንኳ እስከ በዶማ እየቆፈረ እስከ 70 እስከ 65% ተዳፋትነት ያለውን መሬት ሙሉ እያረሰ የሚጠቀም አርሶ አደር ነው ያለን።
በአማካይ ከሰብል ማሳ 42 ይባላል። 42 ቶን በሄክታር በአመት።
ይሄ እንግዲህ ለኢትዮጵያ አማካይ ተብሎ ወደ ትንንሽ ቦታዎች ወደ ተለያዩ ቦታዎች ስትሄድ ግን እጅግ አስፈሪ ነው። ማስተርስ ጥናቴን በሰራሁበት በአጋጣሚ አፈር ክለት ላይ ስለሰራሁ በሰራሁበት አንድ ጥናት ላይ በአንድ ሄክታር 400 ቶን በሄክታር ይታጠባል። ከሌሎች ቀድሞ ከተጠኑ ጥናቶች ጋር ሳነጻጽረው ትክክል ነው።
ይህ ባህላዊ የእርሻ መሳሪያ ምንም አይነት ለውጥ ሳይደረግበት ከ3000 ዘመን በላይ አቋርጦ እዚህ ትውልድ ላይ ደርሷል። ገበሬው የሰብሉን ምርታማነት ለመጨመር ሲል ቢያንስ እስከ 6 ጊዜ ደግሞ ደጋግሞ ለማረስ ተገዷል።
ያ ሁሉ ገበሬ አንዱ ሰው 7 8 ልጅ ይወልዳል። ያችን እየከፈለ እየከፈለ እየቆረጠ እየቆረጠ ሲሰጥ ያችኑ እንዳለ ጥሩ ምርት ብታመርትን እያለ ሲያርሳት መከራውን ሲያለሰልሳት ዝናብ ሲመጣ አጣጥቦ ሲወስዳት፣ እኛ ደግሞ ባዷችንን እየቀረን ነው ያለነው እና ዘመናዊ ማድረግ አልቻልንም።
ደጋግመን ማረስ ራሱ ለአፈር ክለት ያመጣብናል፣ ያባብሰዋል። እሱ ነው ትልቁ ችግር።
የእርሻ ድግግሞሹ በበዛ ቁጥር የአፈሩ structure እየተበተነ ስለሚሄድ ባህላዊ የእርሻ አስተራረስ ዘዴያችን በአካባቢያችን ላለው የአፈር ክለት ትልቅ ተጽዕኖ ያሳደረ ነው።
We need to try not to destroy the soil structure because below the soil is organized in a way in which there should be a space for the water to flow, for the oxygen to circulate. But if you just compact it, your soil is not alive anymore. You need to ensure that there is always food for your microbes to eat there, meaning that you need to get organic matter.
በሬው ራሱ በጥፍሩ ይልጠዋል። እንደገና በማረሻ ደግሞ ያስነሳዋል። ያ ጎርፍ በሚመጣበት ጊዜ ለስልሶለታል። 20 30 ጊዜ 15 ጊዜ 30 ጊዜ ነው። በተለይ ጤፍ ዝናቡ በሚወርድበት ጊዜ በተለይ ኃይለኛ ዝናብ ሲሆን ያንን ጥብጥብጥብ አድርጎ ወስዶ ከዚህ ከወንዝ ጋር ይቀላቅለዋል።
ማለት ድግግሞሽ ስለ የማናሳርፈው መሬት፣ ጦም የማያድር መሬት፣ በቃ ሁሉ የሚታረስ ሲደመር በቂ የተፈጥሮ ግብአት የማንሰጠው።
በኢትዮጵያ የአፈር መከላት መጠን በአማካኝ ወይም ደግሞ በ average አመታዊ አማካኙን ስንወስደው እስከ 70 ቶን per ሄክታር ድረስ እንደሚደርስ ጥናቶች ያመላክታል።
ዘመን መቁጠር እንጂ ዘመናዊነትን የማውቀው የኢትዮጵያ ግብርና ነው። ዘመናትን ተሻግሮ የመጣው ጥንታዊ አሰራሩ ገበሬና በሬውን ለድካም አፈርን ለክለት አጋልጧል።
አይ ማሳ እንዲያልተዘከረበት እንዲያልተዳረበት ዛሬ በውሃ ተቦርቡሮ ቁጭ ተመልከቱት እስቲ ባካችሁ። ይል የተበጃጀ ልጥ መስሎ ይሄ አፈር ለማንም እግዚኦ።
አሁን ይሄ ገበሬው ማሳ መሆኑ ነው።
አዎ ማዳበሪያው ነው። ፍጉ ሁሉ እዚህ ነው የመጣው እና እሱ ዘርቻለሁ አብቅያለሁ ብሏል። ግን መጥቷል እዚህ ወደ አባይ ይገባል።
ቀስ እያለ ወደ አባይ
በኢትዮጵያን ያካለለ ጥናት ባይኖርም ግን 1981 በፈረንጅ የተቋቋሙ 6 ተፋሰሶች አሉ ኢትዮጵያ ውስጥ የተለያየ ስነ ምህዳርን የሚወክሉ ማለት ነው። እነዚህ እንግዲህ ላለፉት 30 እና 40 ዓመታት መረጃ ሲሰበሰብባቸው የነበሩ ተፋሰሶች ናቸው። ከነሱ የተገኘው መረጃ የሚያሳየው እስከ 70 እስከ 60 ቶን per ሄክታር በአማካይ እርሻ ማሳ ላይ ይታጠባል። ይሄ እንግዲህ በጣም የሁሉንም አካባቢ አንድ ላይ አማካይ ውጤት ነው እንጂ እስከ 200 እስከ 300 ቶን per ሄክታርም የአፈር ክለት ያለባቸው አካባቢዎች አሉ።
ሌላው ቀርቶ ልሙን መሬት እያጠበ ለሱዳንና ለግብጽ ይኸው ሰዶ እኛ ዝም ብለን ቀልጠን ቀርተናል።
ወንዙ ደግሞ አጣጥቦ ይዞ ሄድና ለአባይ ያስረክባል። ለአባይ ደግሞ ወስዶ ለባለዕድሎች ይሰጣል።
ብዙ ሺህ ቶን አፈሮች ናቸው እየታጠቡ የሚሄዱት። ስለዚህ ያ ብዙ ሺህ ቶን አፈርን ደግሞ መልሰን ወደ ነበረበት ለመመለስ ብዙ አመታቶችን ነው የሚያስቆጥርበት።
ኢትዮጵያ በተለይ ከምስራቅ አፍሪካ ውስጥ ትልቁን የአፈር ክለት የምትይዘው ኢትዮጵያ ናት። እነዚህ ብዙ የዓለም ጥናቶችም የተለያዩ ተመራማሪዎችም ያረጋገጡት ጉዳይ ነው። ኢትዮጵያ የቅርብ ጥናቶች የሚያሳዩት ምንድነው? ከኢትዮጵያ ውስጥ ወደ 2 ቢሊዮን የሚጠጋ ቶን ከሀገሪቷ እየለቀቀ እየወጣ ነው። እነዚህ የቅርብ ጊዜ ጥናቶች የሚያሳዩት ነው እንደ ሀገር።
ይህ ወንዝ ከገበሬው ማሳ የሰበሰበውን አፈር ተሸክሞ ጤፍና ስንዴ ያመርት የነበረውን ማሳ አራቁቶ በርካታ ኪሎ ሜትሮችን ከተጓዘ በኋላ ሱዳንና ግብጽ ውስጥ ለሚገኙ ሰፋፊ የጥጥ ማሳዎች ጥቅም ላይ ይውላል።
የእንስሳት ሀብቱ ለገበሬው የኑሮ መሰረቱ ከመሆኑ አልፎ የህልውና ማረጋገጫው ነው። በሌላ በኩል በልቅ ግጦሽ ምክንያት የአፈር ክለትን እያባባሰው ይገኛል። በዚህም በእንስሳቱና በአፈር መካከል ያለው ተፈጥሮ ያለመግባባትም እንደቀጠለ ይገኛል።
ልቅ ግጦሽ ነው የምንጠቀመው። ልቅ ግጦሽ በሬዎቹ ዝም ብለው እንደዚህ ልቅ ነው የሚሄዱት። በሬው እንደዚህ በሚወርድበት ጊዜ አሁን እዚህ ውሃ ሊጠጣ ሲወርድ በጥፍሩ ልጦት ነው እንዳለ ይዞት ነው የሚወርድ እንትኑ። ልቅ የሆነ ነገር ስርዓት የሌለው ነገር ደግሞ አያምርም። ትምህርቱ እኛ ሀገር ይሰጣል፣ ተግባሩ ግን የለም። እሱ ነው ትልቁ ችግራችን።
እንግዲህ ሌሎቹ ሀገሮች በእርግጥ እንስሳት ልቅ ግጦሽ የሚባል ነገር ብዙ የለም። እኛ ሀገር እንግዲህ ልቅ ግጦሽ ያለው እኛ ሀገር ብቻ ነው። ይሄንን balance የሚያደርግ የመሬት አጠቃቀም ነው መኖር ያለበት። አንዱ ትልቁ ችግር ይሄ ነው። ተፋሰስ ልማትንም ስናስፋፋ ልቅ ግጦሽን ማስቀረት አለብን ነው እንጂ አማራጮቹ ብዙም በደንብ አልታዩም።
በተለያየ ምክንያት በየዘመኑ እየተባባሰ የመጣ የአፈር ክለት ጤፍና ስንዴ የሚመረትበትን ለም አፈር ከመውሰዱ ባለፈ ክለቱ በፈጠረው ከባድ ጎርፍ ሳቢያም በገበሬው ማሳ መካከል የጎርፍ ወንዝ እስከ መፍጠር ደርሷል።
ምንም እዚህ ገደማ አንድም እንደዚህ የምንራመዳት እንኳን ፈሰስ አልነበረችም። የእርሻ ማሳ ነበረ፣ የግጦሽ ቦታ ነበረ፣ ደህና ነበር። አሁን እንደዚህ አይነት እንግዲህ ዝግ እያለ ከዛሬ 20 እና 30 ዓመት የአባይን gorge ያህል ሊሄድ ይችላል ማለት ነው።
ከወደዛ አለፍ ብሎ እስከዛ ድረስ ያለው እርሻ ነበረ። አሁን መሀሉን ነው ቆርጦ የሄደብን። ከዛ አንስቶ እስከዛ ድረስ የአንድ አርሶ አደር ነው። ምንም እንትን የለ። ይሄ ያልተቆረጠ የተስተካከለ ምድር ነበር።
ከዚህ ዘዚህ ቁልቋል የተባለው ድረስ እዛ ማሳ ነው ጸጥ ያለ ልክ እንደዛው ማለት ነው። መንከባለል ነው ዝም ብሎ። ይሄ ግን ከ2000 ዓመተ ምህረት ወዲህ 2012 2013 ተፈጠረ። ይሁን ልይት አድርጎን ቀረ በቃ።
አሁን አንዳንድ ቦታ ላይ ብንሄድ መሬቱን እየቆረጠበት ይወስዳል። ይሄ ደግሞ ያለችህን ትንሽ ሀብት በየጊዜው እየቀነሰብህ ይመጣል።
የተሰባበረ መሬት land fragmentation አንዱ የዚህ የአፈር ክለት ውጤት አይደለም። የዛሬ 5 ዓመት በባዶ እግርህ የተሻገርከው ማሳ ዘንድሮ መንገድ ቀይረህ ነው የምትሄደው፣ ወንዝ ይሆናል።
ከዛ ጀምሮ እስከዚህ የእርሶ ማሳ ነበር።
ማሳ ነበር።
አራት ጥማድ ነበሮት። አሁን ስንት ጥማድ ቀሮት?
አንድ ተኩል።
ሌላው መሬት ምን ሆነ?
ይኸው ለውሃ ተገላጭ ተቆረጠ በቃ።
ተቆረጠ።
ይሄ ከላይ የሚመጣ ጎርፍ ይህን ፈጥሮታል። ምድሩ ግን የተስተካከለ ደስ የሚል ምርት የሚገኝበት ቦታ ነበር።
ድሮ በቀላላ ወደ 2 ሄክታር ነበር፣ 2 ሄክታር ነበር። አሁን ግን እንኳን ቀርቶ አንዱ አልቀረም፣ በሙሉ ታጥቦ አልቋል።
ኢትዮጵያም በየዓመቱ እየተነጠቀች ለሱዳንና ግብጽ ገቢ ከምታደርገው 2 ቢሊዮን ቶን ለም አፈር ውስጥ 60% ከአማራ ክልል ማሳዎች የሚወሰድ እንደሆነም የዓለም ባንክ ጥናት ያመላክታል።
ምንም ነገር የሚቀረን ነገር የለም። ሀብታችን ንብረታችን ባለማወቅ እየተዘረፍን ነው ማለት ነው።
በተለይ በአማራ ክልል ደግሞ ያው ታውቁታላችሁ ለሀገር የአፈር ክለት 58 ወይም 60%ቱን የሚይዘው አማራ ክልል ነው። ይሄ Sustainable Development Goals የምንለው የዓለም አቀፉ የዘላቂ ልማት ግብ የሚባለው አለ አይደል? በትንሹ ዘጠኙ በቀጥታ ከአፈርና ከመሬት አያያዝ ጋር ይያያዛሉ።
በቢሊዮን ቶን የሚቆጠር ለም አፈር በየዓመቱ ተጠርጎ መወሰዱ፣ አምራች የነበሩ አያሌ ማሳዎች በከፊልና ሙሉ በሙሉ በሚባል ደረጃ ከምርት ውጪ እየሆኑ ይገኛሉ።
በእርግጠኝነት የምነግርህ ወደ 17 ዓመት አካባቢ ላይ ምናምን እንዳለሁኝ አንድ ገበሬ 86 ጭነት ነጭ ጤፍ እዚሁ አካባቢ ላይ የወቃ ገበሬ ነበር እኔ የማውቀው። አሁን ላይ 5 ኩንታል ነው ትልቁ የገበሬ ምርት ተብሎ ውድማ ላይ የምታየው 5 ኩንታል ነው። ለዚህም ዛሬውኑ ቁርጥ አድርገህ ዛሬውኑ ነው ወቅተህ የምትገባው። ውድማ የሚፍር ገበሬ የለም እኛ አካባቢ ላይ አሁን እዚህ። ለምን ቢባል መሬቱ በተአምር አዝመራ እምቢ ብሏል።
ምን ፈጣሪ እንግዲህ እሱ መንግስት ካልታደገን ምንም ነገር የለም። ዘራን አረስን፣ የምንጠብቀውን ነገር በአየር ጠፋ ይሁን እንደምታውቁት ነው። እንደኔ ብቻ አይደለም ወረዳውም ላይ ነው።
መጀመሪያ 30 40 ኩንታል የሚታፈስ የነበረው በአመቱ 15፣ በደገመው ደግሞ 10፣ ከዛ 5 እስከ 1 ኩንታል ማፈስ የተሳነው ጊዜ ድረስ ነው አሁን ያለንበት ጊዜ ደረስን። ስለዚህ ከዚህ አንጻር ያው ምርቱ እየቀነሰ ነው። ምንም በግብርና ዓለም ብንኖር የግብርና ተስፋችን ተሟጦ አልቋል።
አንዳንድ ጥናቶች እንደሚያመለክቱት አሁን በኢትዮጵያ እስከ 2 ቢሊዮን የአሜሪካን ዶላር ድረስ ልናጣ እንችላለን በአፈር መከላት ምክንያት።
በትንሹ ከ14 እስከ 20% የምርት ቅናሽ አለ። ይሄ በአብዛኛው አማካይ በሆነ የአፈር ክለት ባለበት ነው። ከፍተኛ በሆኑት ግን እስከ 50 እስከ 60 የምርት ቅናሽ አለ።
አፈሩ አልቋል፣ አበቅልም አመርት።
ምክንያቱም ቀጥታ የሜዳው አላበቅል ሲል ሰው ወደዚህ ነው የተሰደደው። ይሄ ሲጎረጎር ደግሞ አሁንም ምንም ሊያበቃል አልቻለም። በቃ ግን አፈር ወዲያው እየታጠበ እየታጠበ ይኸው እየተጋጋጠ ቁጭ ነው ያለው።
መሬቴ ይሄ ነው። ሳገኝበት የነበረው እኮ 40 ኩንታል ድረስ አግኝቼበታል። የ40 ኩንታል ዘዴ ወዴት መጣ? ወደ 3 ኩንታል መጣ።
30፣ 40፣ 50 ኩንታል የምናመርተው ዛሬ 2 ኩንታልም ቀርቶ 1 ኩንታልም አና።
ቢያንስ እኔ ከ30 ያላነሰ ኩንታል ከዛ በላይም ሊሆን ይችላል ሳገባ ነበር ግንባር ቀደም ገበሬ ተብዬ። አሁን በቃ ያው እንኳን 30 ኩንታል ይቅርና 3 ኩንታል አላገባ።
አፈር ክለት አለ የለም ስንል መጠኑን ራሱ ለመናገር የሚያስከትለው ጉዳት ምንድን ነው? የመጀመሪያው መነሻ ሰብል እጽዋት እንዳይቆሙ እንዳይበቅሉ ያደርጋል።
ይህ እየተባባሰ የመጣው የአፈር ክለት ተፈጥሯዊ የምርት ማሽቆልቆልን አስከትሏል። ይህም ገበሬውን ለሰው ሰራሽ ማዳበሪያ ሙሉ በሙሉ ጥገኛ እንዲሆን አድርጎታል።
አይደለም 10 15 ኩንታል ሊገኝ ቀርቶ ዘሩ የማይመለስም አይበቅልም አለማዳበሪያ።
ለሙ አፈር ሄዶ ቦረቦሩ ስለቀረ ይሄ ችግር ስላለ ያለ ማዳበሪያ ምርቱ ደግሞ የማዳበሪያውን ወጪም የማይሸፍን በጣም ከፍተኛ ችግር።
አካባቢያችን የዛሬ 20 30 ዓመት ቀደም ብለን አባቶቻችን ቤተሰቦቻችን ሲነግሩ ያለምንም ማዳበሪያ፣ ያለምንም ኬሚካል፣ ያለምንም በሄክታር እስከ 50 እስከ 60 ኩንታል የሚያመርቱበት ወይ ነበር ያለው። አሁን ግን አፈሩ እየተሟጠጠ መጥቷል። እኛ የሚያፈር ለምነቱን ሳንጠብቅለት ቀርተን የዕለት ምግብ ለማግኘት ስንል ብቻ የኬሚካል ማዳበሪያ እየተጠቀምን ነው።
መሬቱ በማይፈልግበት ወቅት ማዳበሪያ እንዲለምድ ተደርጓል። በማይፈልግበት ወቅት የተለያዩ የጓሮ አትክልቶችን እንኳን አልምቶ ለመጠቀም አንድ ገበሬ አሁን ዛሬ ማዳበሪያ ልክ እንደ ኮንትሮ ሆኗል፣ አይገኝም።
ምናልባት አፈር በመሸርሸሩ direct cost ም indirect cost ም እያወጣን ነው ማለት ነው። ለምሳሌ አፈር ከ top soil ኡ ከ farm land ላይ እየታጠበ ሲሄድ ያንን compensate ለማድረግ በከፍተኛ ወጪ ማዳበሪያ እየገዛን ነው። ይሄ ደግሞ በሀገር ደረጃም በ individual farmer ደረጃም ከፍተኛ የሆነ ወጪ እያወጣ ነው።
ኬሚካል ማዳበሪያዎች አሉ አይደል? እነ ዳፕ እነ ዩሪያ ኬሚካል ናቸው። ለአመቱ ነው። ለአመቱ መሰረታዊ የአፈር ንጥረ ነገሮችን ሁለቱን ሶስቱን ይሞሉልህና ምርት በደንብ ታገኛለህ ለአመቱ። የሚቀጥለው አመት ያስፈልግሃል። ስለዚህ የክለቱ መጠን የምትጠቀመውንም ኬሚካል እያስገደደ ነው የመጣው።
የዛሬ 10 ዓመት ብጠይቀኝ የደቡብ ወሎ ዞን የማዳበሪያ አጠቃቀም 75 ሺህ ኩንታል ነበር። አሁን ወደ 410 ሺህ ኩንታል ደርሷል። አፈሩ ላይ የምናደርሰው ደግሞ የኬሚካል ቅሪት ተጽዕኖ አለው።
የአፈር ክለቱ የመጨረሻ ደረጃ የደረሰባቸው አካባቢዎች ሰብል ብቻ ሳይሆን የመኖ ሳር ማብቀልም ተስኗቸዋል። ይህ ደግሞ በእንስሳት ሀብቱና ተዋጽኦው ላይ ከፍተኛ ኪሳራ እያስከተለ ይገኛል።
ምንም ወደፊት 15 ያላነሰ ከብቶች ነበሩ። ከዛ ግን በድርቁ አኳያ እየተቀናነሱ አልቀው አሁን እንግዲህ ያሉ ሶስት ከብቶች ናቸው። ከብቶች ከሌሉ፣ የተፈጥሮ ሀብቶች ከሌሉ፣ ንብረት ገንዘብ ከሌለን እኛም ያው እንግዲህ ይዞ ዋስትነት የለንም። ስደትም እንዳንሄድ ሀገር አናገኝ።
ከብቶች በየአመቱ ሁለትና ሶስት ከብት የነበረው ሰው ማለት ነው በአመቱ እስከ ቀጃ ይመትራል። ከዛ በኋላ ይሰደዳል።
እጅግ ጠንካራ ገበሬ ነው ያልከው ጥንድ በሬ ምናልባት ሁለት በሬዎች አያጣም። እጅግ በጣም ጠንካራ ነው ያልከው። ላቢማ የትም ቤት ሄደህ አታገኝም።
እኛ አንድ ላም አንድ ቅል ነው አንድ ቅል ደግሞ 5-6 ሊትር ነበር በእኛ ልጅነት። አሁን 1 ሊትር የሞላ በቀን የምትታለብ ላም የለችም እዚህ።
ጎናቸውና ቆዳቸው ተጣብቋል። የእንስሳት ወኔ የላቸው፣ የእንስሳት አቅም የላቸው። ቢታረዱ ስጋ ይወጣቸው፣ ቢታረሱ እሺ አይስቡ።
እኔ አሁን 78 ከብት ነበረኝ። አሁን ያሉኝ አንድ በሬና አንድ ላም ናቸው። እነኛም እማበላቸው አጥቼ ጓሳ ክልክል ነው። በጣም አሁን ብትዋቸው አጥንታቸው ቆሟል። ለኔ በጣም ችግር ውስጥ ነን ያለ ነው። አሁን ዛሬ ከብቱም አልቋል፣ እኛም ባዷችንን።
ሶስት ላሞች ነበሩ፣ ሁለት በሬ ነበሩ። በነዛ ተዳደር ነበር። በሬ የለም፣ ላም የለም። አንድ ጊደርና አንድ በሬ ብቻ ለእርሻው ብቻ ይዤ ነው ቁጭ ያልኩት።
የሚበላው ሲያጣ በአንድ አመት ዝም ብሎ እርግፍ አለ። በግ የለ፣ በቅሎ የለ፣ ከብት የለ። በአንድ አመት በቃ ያው ሁሉን በአንድ አመት አጣሁት። 91 ነው ያለቀ በሙሉ የኔ።
የአፈራችን መሰረታዊ ችግር ልቅ ግጦሽ የሚባለው ነው አይደል? ለምንድን ነው ልቅ የሚለቁት? ግጦሻችን ልቅ የሆነው ለምንድን ነው? አይደለም? መሰረታዊ ጥያቄ ልቅ የሆነው ለምንድን ነው? በቂ ምግብ ስለማያገኙ እንስሳቱን በራሳቸው ፈልገው እንዲበሉ ያደርጓቸዋል። ከተገኘ አሁን ወደ ምን ወረደ? ወደ ምን ወረድን? አሁን እንስሳት ከቤት ወደ መስክ የሚለቀቁት እንዲበሉ ብቻ ሳይሆን የሚበሉት እንደሌለም እየተገነዘበ ስለመጣ ይናፈሱ ይባላል፣ ይንቀሳቀሱ ይባላል። እዚህ ድረስ ወርደናል እኮ አሁን ይታወቃል እንደማይበሉ ምንም የለምና።
ሳር ሆኖ አልተጠቀም ወይ መሬቱ ሆኖ አልተጠቀም። ዝም ብለን አሁን የመጨረሻችን ምንድን ነው? ከጊዜ በኋላ ያው እኛም ተፈናቃይ ሆነን መቀመጥ ብቻ፣ እንደው ዝም ብለን እያየን ማዘን ብቻ።
ከብት አስቦ አይሰደድም። ጌታው ጋር አብሮ ይኖራል። ጌታው የኖረውን ይኖራል፣ ይቸገራል። ከዛም አብሮ ይሞታል።
በበሬ አንድ ሰው በሬው ሲሞትበት በቃ ስደት ይሄዳል። ምክንያቱም በሬው ቁርሱ፣ ጉርሱ፣ ልብሱ ሁሉ እሱ ነው።
ሳር አላበቅልም ብሏል እኮ መሬት። እንግዲህ የመጨረሻውን ነገር ፈጣሪ ያውቃል እንጂ አሁን ላይ እንኳን ተስፋ ወደምንቆርጥበት አካባቢ ላይ የደረስንበት ወቅት ቢኖር አሁን ነው።
የግጦሽ መሬት መራቆት ይመጣል። የእንስሳት ሀብታችን ምርታማነቱን ያጣልና ከእንስሳት ሀብት ራሱ ማግኘት ያለብንን እስከ 10 ሚሊዮን የአሜሪካን ዶላር ድረስ በአመት ሁሉ የምናጣበት ሁኔታ ይፈጠራል።
ከአፈር ክለት ጋር ተያይዞ እየተከሰተ ያለው የአየር ንብረት መዛባት፣ ያልተመጣጠነ ዝናብና ጎርፍ የህብረተሰቡን ኑሮ እየተፈታተነው ይገኛል። ክለቱ ጎርፉን፣ ጎርፉ ደግሞ ክለቱን እያባባሰውም ይገኛል።
ቢራራ መስፍን የሚባል ሰውዬ ሲያርሱ አለ ተዳፋት ነው ቦታው።
ሰውየው አርሶ አስልቦ ምርቱን ለመጠቀም ነበር የፈለገው። ሲያርስ እንዳለ እዛው ላይ ሲዘንብበት በሮቹን እየነዳ መንገድ ላይ ያለ ሶስት ነው አራት በሬዎችና እሱ ከልጁ ጋር ውሃ ሂዷል።
ስድስት ልጅ አፈርተን ኑሯችን እየመራን ሳለን የሆነ ይሄ ችግር በየዓመቱ ችግሩ እየበዛብን ሲሄድ ባለቤቴ የቀን ስራ እየሰራሽ የሰው ውሃ እየተሸከመሽ ታመጣ ሄዳ ተራራ የወረደ ውሃ ይዟት ሂዷል። ሚስቴን ነጥሏል ባለቤቴ። ጨቅሎችን ይኸው ተነጥለው ቀርተዋል። የሚይዛቸው አጥተው አሁን እየተንከላተኑ ያሉ የሚገኙ።
በአጋጣሚ ሶስተኛ ዲግሪን ያጠናሁት runoff generation የሚባለው ጉዳይ ላይ ነው። የጎርፍ መፈጠር መጠኖችን ማጥናት ነው። ዝናብ ወደ ጎርፍ የመፈጠሩ የመቀየሩ መጠን እስከ 53% ይሄዳል። ምን ማለት ነው? 100 ሚሊ ሜትር ዝናብ ቢዘንብ 53 ሚሊ ሜትሩ ጎርፍ ነው። ድሮስ 100 ሚሊ ሜትር ቢዘንብ 70% 80% የሚሰርግ ነው። ልዩነቱ ይሄ ነው። ስለዚህ አሁን የጎርፍ የመፈጠር አቅም እየጨመረ ነው የመጣው። ስለዚህ ክለቱ ጎርፉን ያባብሰዋል፣ ጎርፉ ክለቱን ያባብሰዋል። የጎርፍ አደጋ፣ የመሬት መንሸራተት አደጋዎች ከምንጠብቀው በላይ የሄደ ነው። ከምንጠብቀው በላይ የሄደ ነው። ይሄ ሰው ልጅ ላይ ፊት ለፊት እየተጋረጠ ጉዳይ ነው።
በሌላ በኩል ከፍተኛ ደለል ተሸክሞ የሚጓዘው ጎርፍ የተለያዩ የውሃ አካላት ላይ በመጨመር ጥልቀታቸው እንዲቀንስ በማድረግ በቀላሉ ለትነት ተጋልጠው ወደ የብስነት በመቀየር ላይ ናቸው። ጣናን ጨምሮ የሀገር ምልክት የሆኑት በርካታ የውሃ አካላት መጠናቸው እየቀነሰ ውሎ አዳራቸው በስጋት ውስጥ ከሆነ ሰነባብተዋል።
ለምሳሌ በዚህ በወሎ አካባቢ ይሄ ሎጎ ሐይቅ የሚባል አለ። ሎጎ ሐይቅ የዛሬ 30 40 ዓመት ያላት ጥልቀት 81 ሜትር ነው ደብዟ። አሁን ላይ ከ30 ሜትር በላይ ቀንሷል። ይሄ የሆነበት ትልቁ እንትን አንደኛ አፈሩ እየታጠበ እየሄደ እዛ አካባቢ ያለውን silt ይሞላበታል። ያ የውሃ አካል እየቀነሰ ይሄዳል ማለት ነው።
ጥልቀቱ ላይ ብቻ ሳይሆን ስፋቱ ላይም ተጽዕኖ አለው። በጣም አጥቦታል። ዋናው ደግሞ ስፋቱ ላይ የሚይዘው ነገር ነውና ጥልቀቱንም በጣም ያሳጥረዋል።
ይሄ የጣና እምቦጭ ከየት መጣ ብለህ ስታስብ ከዛ ከጉና ጀምሮ ከዳሽን ተራራ ጀምሮ የሚመጣ አፈር ለምነት የምትጨምረው ማዳበሪያ እየተጠራቀመ ሲደመር የከተማው ቆሻሻ ሲገባ
ወንዞች ውስጥ የሚገባው የአፈር ክለት መጠን ከ20 እስከ 30% ነው ከተፋሰሱ ላይ ከሚታጠበው። ያ ማለት እምቦጭ አሁን ጣና ላይ እንደዛ የሆነው በአፈር ክለት ምክንያት ነው። አፈር ተሸርሽሮ ውሃ ውስጥ በመግባቱ ውሃ ውስጥ ደግሞ አፈሩ ሲኖር nutrient አለ። ስለዚህ ለእምቦጭ የሚመች ሁኔታ ተፈጠረ። ያን ያክል ጉዳት አድርሷል።
እንኳን ጣና ጥልቀት የሌለው ጥልቀት ያላቸው ሐይቆች በታሪክ ጠፍተዋል። ስለዚህ ጣና እንደውም እኮ አማካይ ጥልቀቱ እኮ ከ6 ሜትር በታች ነው። ስለዚህ ይሄ በግልጽ የመጥፋት ትሬንዱ ምንም ጥያቄ የለውም።
በአፈር ክለት መዘዝ እየተፈጠረ ያለው ጎርፍና ደለል ግዙፍ በሆኑ የውሃ ልማት ስራዎች ላይም ከፍተኛ ጥፋት እየደረሰ ነው።
ረጅም ዓመት ህዝቡን ይጠቅማሉ የተባሉ ወንዞች፣ በከፍተኛ ወጪ የተገነቡ ካናሎች፣ እነዚህ የመሳሰሉ የልማት አውታሮች በከፍተኛ የሆነ silt እየተሞሉ ነው።
ለምሳሌ ይሄ ውሃ ሄዶ ዋናው ግድብ ላይ ይገባል። እዛ ሲደርስ ይተኛል። ስለሚታገድ በግድቡ ስለሚታገድ ሄዶ ምንድነው የሚሆነው? እነዚህ ቀይ የሆነው አፈር ሸክላ አፈር ነው። በጣም ቅንጣት ነው። ረጅም ጊዜ ነው፣ ረጅም ርቀት ይሄዳል። እዛ ሄዶ ይተኛበታል። ያንን የግድቡን እድሜ ያሳጥረዋል።
ትልልቅ mega ፕሮጀክቶች ባሉበት ሀገር ላይ የአፈርና ውሃ ጥበቃ ስራ በጣም ወሳኝ ነው። በተለይ የኃይል ማመንጫና የመስኖ ልማት ማሳለጫ ግድቦችን እንደምትሰራ አገር ማለት ነው።
ብዙ መንገዶች በደለል ተሞልተዋል።
መስኖ ቦዮች በደለል ተሞልተዋል። ሩቅ እስካሉት ግድቦቻችን አስፈሪ ናቸው።
በቢሊየን የሚቆጠር ቶን የሚቆጠር አፈር ከውሃችን ጋር ወደ ሌሎች ሀገርም እየላክን ነው። አሁን ደግሞ ግድባችን ላይ ሌላ ጉዳት የሚያደርስበትን ማስቆም አልቻልንም።
ለጎንደርና ለአካባቢው ማህበረሰብ ለመጠጥ ውሃ አገልግሎት እንዲውል በተገነባው የአንገረብ ግድብ ላይ የደረሰበት በደለል የመሞላት አደጋም አንዱ ማሳያ ነው።
ይህ ደግሞ ለጎንደር ከተማ ሕዝብ ከፍተኛ የውሃ እጥረትን እያስከተለ በከተማዋ ማህበራዊና ኢኮኖሚያዊ እድገት ላይ ከፍተኛ ተጽዕኖ እያሳደረ ይገኛል።
እንግዲህ የአንገረብ ግድብ መጀመሪያ ሲገነባ 5.28 ሚሊዮን ሜትር ኩብ ነው ውሃ ይይዛል ተብሎ የተገነባው። በየአመቱ 117,000 ሜትር ኩብ ደለል ይገባል። ይሄ ለ20 ዓመት እንትን ስትለው ግማሹን በደለል ተሞልቷል ማለት ነው።
ለአንድ ግድብ ሲሰራ 70-80 ዓመት ያገለግላል ተብሎ estimate ተደርጎ ይሰራል። ነገር ግን በከፍተኛ ሁኔታ ይህ የደለል ደግሞ የአፈር ክለት በመኖሩ ግድቦቻችን ምናልባትም ከታሰበው 3-4 እጥፍ ባነሰ life span ኣቸው ወይም ደግሞ የእድሜ ዘመናቸው በጣም የመቀነስ ሁኔታ ያመጣል እና ይሄም በማንኛውም የህብረተሰብ ክፍል እንደ ሀገርም ትልቅ የሆነ አሉታዊ ተጽዕኖ ያሳድራል።
የጎንደር ሕዝብ በውሃ እጦት ለመሰደድ ትንሽ ቀርቶት እያለ ነው ጌታ ይህን ዝናብ ያመጣው እንጂ ዝናብ ባይኖር ኖሮ ሕዝቡ እርግጠኛ ነኝ እስካሁን አይኖርም። እና ጎንደር ላይ አሁን እየተኖረ ነው ማለት ይከብዳል። ኑሮው አድቅቆታል። በተጨማሪ ደግሞ የውሃው ችግር በጣም የከፋ ነው።
ብዙዎችም ከውጭም መጥተው ጎብኝተው ለሀገራችን ተጠቃሚ ገቢ አድርገው የሚሄዱ ነበሩ። አንደኛ በውሃ ማጣት ሁሉም ታምሷል።
አንድ ጀሪካ እስከ 20 ብር ድረስ ነው። ያንም ገንዘብ ያለው ነው እያደረገ ያለና ማህበራዊ ላይ በጣም አስቸጋሪ ነው።
ስለዚህ በመስኖ ላይ፣ በመጠጥ ውሃ ላይ፣ በጥራቱ ላይ ከፍተኛ impact አለው ማለት ነው።
በዓለም አቀፍ ደረጃ በነገራችን ላይ ከስፋቱ የተነሳ፣ ከችግሩ ስፋት የተነሳና ከሚሰጠው ትኩረት ማነስ የተነሳ ትልቅ ጉዳይ ነው። አሁን
For our own water security, food security, stable biosystems, but most importantly, a stable climate.
በክረምት ጎርፍ ያንገላታው ሕዝብ በጋ ሲመጣ ደግሞ በውሃ እጥረት ይመታል። ጮቄ ተራራን ጨምሮ የውሃ ምንጭ የነበሩ አያሌ ተራራዎች ዛሬ ወደ ደረቅነት እየተቀየሩ ነው።
አሁን ይሄ ካቆመ፣ ዝናቡ 2 ቀን ካቆመ እልም ይልና ይደርቅና የምንጠቀምበት ውሃ እናገኛለን።
ተሸርሽሮ አፈሩ በረሃ ስለገባ ከምን ላይ ውሃው ይቆማል? አንዲት ሴት ጧት ከሌሊቱ 9 ሰዓት ውሃ ይዛ ጀሪካ ይዛ ተቀምጣ ማለት ነው። ማታ ምሽት 5 ሰዓት 4 ሰዓት የምትገባ፣ ለዛም ባዶ ዕቃ ይዛ ነው የምትመለስ፣ አልደርሳት ብሎ።
ያው ወረፋው አሁን እንኳን ክረምት ሆኖ ትንሽ ጋብ ብሏል እንጂ እየቀጠለ ነው የሚሄደው። ከመስከረም እስከ ሙሉ ሰኔ እየቀጠለ ምንም ውሃው በውሃ እጥረት ህዝቡ እየተሰቃየ ነው የሚኖረው።
እስከ 100 ወይም እስከ 1 ሜትር ለግብርና የሚሆን ነው ይባላል። እሱ ነው እየቀነሰ ያለው ራሱ አፈሩ ማለት ነው። Depth ምንለው እሱ በቀነሰ ቁጥር nutrient ኡ ይሄ የአፈር ንጥረ ነገሮች አሉ፣ እነሱ እየቀነሱ ነው የሚመጡት። አፈሩ ራሱ የለም፣ ንጥረ ነገሩ የለም፣ ውሃ መቋጠር አይችልም።
ከ12 ሰዓት እስከ 5 ሰዓት ተብሎ ግማሽ ህዝብ ነው የሚያገኘው። ለዛውም ከወር አንዴ ማለት ነው።
በበጋው ይቅርና አሁን ስሙ ክረምት ነው፣ ሐምሌ ነው ብታዩት ውሃ በቂ ውሃ የለም።
አሁን ክረምት ዝናብ ስለጣለ ነው እንጂ ከህዳር በኋላ ውሃው ምንም የሚባል የለም። የተፈጥሮ አደጋ ማለት ከዚህ የበለጠ የለም።
እታች አሁን ይሄ ዴንሳው የሚባል ቦታ ነበር፣ ኃይለኛ ምንጭ ነበር። ልክ አሁን ባለፈው በጋ መጥቼ እንኳን የሚዋኝበት ከብቶች የሚጠጡበት አጥተው ዝም ብለው እንደዚህ ሲንከራተቱ ነው ያየነው።
አሁን ይሄ የምታየው ውሃ በበጋ ላይ የለም። ይሄ ማለት ምንድነው? ይሄ ከጊዜ በኋላ የመጣ ነው። ድሮ አመት ሙሉ ይፈስ ነበር።
ውሃ መቋጠሪያችን መጠን የሌለው ከእስከ የማትለው የሚዘንበውን ውሃ ሁሉ አቁሮ እዛም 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 በምንጭነት የምናገኘው በአፈር ውስጥ ነው። አፈሩ ከሌለ ምንጭ የለም።
የአፈር ክለቱ ባመጣው የአየር ለውጥ ምክንያት በልግ አምራች የነበሩ የአማራ ክልል የተለያዩ አካባቢዎች የማምረቻ ወቅታቸው መዛባቱ አንዱ ማሳያ ነው።
ነሐሴ 12 ቀን በቆሎ እሸቶ የበቆሎ እሸት እንበላ ነበር። ሚያዝያ ጋር የተዘራ ግንቦት የበቆሎ ይይዛል ጨፋ ችግር የለም ነበር ላይ። አሁን ላይ ግንቦት የበቆሎ በተአምር አይታሰብም። እዚህ
ታዩታላችሁ ብትያየ እስካሁን ድረስ ዛሬ እኮ የሚወልድ እህል ነበር ሀገራችን። ወፎች ለነሐሴ ቀለብ ተብሎ ወፎች ይጠበቃሉ ዛሬ ማለት ነው። ከሐምሌ ጉባን በኋላ ወፍ የሚጠበቅበት ጊዜ ነበር። አሁን ግን እንኳን ወፍ ሊጠበቅ አይን የሚያየው የለም።
ድሮ አባቶቻችን የሚተርቱ በግንቦት እንኳን ማረሻው ጅራፍ የተጎተተበት ይበቅላል ይሉ ነበር። አሁን ግን በዳይና በሰላ ማረሻ ታርሶ አይበቅልም።
ጠቅላላ በዚህ በ climate change ምክንያት ምንድነው የዝናብ ስርጭቱ በጣም ተዛብቷል። በልግ የሚያመርቱ አካባቢዎች አሁን almost አቁመዋል። ይሄ እንግዲህ አጠቃላይ የብዙ ነገሮች ጥምርም ቢሆን ግን የአፈር ክለቱም ትልቅ አስተዋጽኦ አለው።
ብዙ ሰው የአየር ለውጥ ሲባል ከእጽዋት ጋር ብቻ ነው የሚያገናኘው። አፈር ራሱ carbon sink ነው የሚባለው። እጽዋቱን ተዋቸው። Soil ራሱ soil is a huge carbon sink ነው የሚባለው። ካርበንን ይዞ የሚቆይ አካል ነው አፈር ራሱ። እጽዋት ባለመኖራቸው ብቻ ሳይሆን ራሱ አፈሩ በመታጠቡ፣ በመጋለጡ፣ ለፀሐይ በመዳረጉ ካርበን ወደ አየር emit ያደርጋል፣ ይመነጫል። ተመልከተው፣ 2 እጥፍ ጥፋት ማለት ነው።
የአፈር ክለት በፈጠረው ፈርጀ ብዙ ኪሳራ ሰበብ ዘመናትን ተሻግሮ የመጣው ግብርና ለራሱ ለገበሬው የምግብ ዋስትና መሆን ወደማይችልበት ደረጃ ተሸጋግሯል።
በሐራጅ ዋጋ በኪሳራ ከብቶችን ሽጬ የመጨረሻ ላይ ሽጬ የምለውጠው ሳጣ መሸመቻ ሳጣ አማራጭ የለም ብዬ ነው ተሰድጄ የሄድኩት። ምርት ባለመኖሩ ነው።
የምርቱ ጭማሬ እየቀነሰ ሄደ። ራብ ሰተትሎ ገባ። አናገባም እገባለሁ ታገልና ጠቃ።
ግብርናን ማን ነው አሁን ከአርሶ አደሩ ጀምረህ ባለሙያም በጣም የሚፈለግ ሙያ ወይም መስክ የሚል አሁን የለም፣ አታይም። ለምን? ካሳየው ውድቀት ሰው ወደዛ ዘርፍ መግባት አይፈልግም። በአርሶ አደርም ደረጃ ከግብርና ዘርፍ መውጣት ነው የሚፈልገው፣ አልቻለም እንጂ።
እራት፣ ቁርስ፣ ምሳ የሚባል የነበረው ቁርስ በልተን እራት፣ ምሳ በልተን ደግሞ እራት የማንደግምበት ጊዜ አለ። በአንድ ባንድም እኮ የምናርበት ጊዜ አለ ነው የምላቸው።
አሁን ላይ ልንገርህ እንደው ያለምንም ውሸት ዘይት ጠብ አድርጎ ወጥ ተሰርቶ ለመብላት እኔ አሁን አቅሜ አይፈቅድም።
አቅም በላይ ሆኗል። መሬታቸውን እኮ የሚሸጡ ሰዎች አሉ። ለሀብታም፣ ለብር ላለው፣ እህል ላለው በልችን ስጠኝና ይችን መሬት ርስ እየተባለ ዛሬ ብዙ እየሸጠ ነው ለሀብታም ያለው። መሬቱ ወደ ምን እየዞረ ነው? ለሀብታሞች እየዞረ ነው። ምክንያቱም ምን ይብሉ፣ ምን ይዝሩት፣ ምን ይብሉ?
የተመቻቸ የአየር ንብረት ያላት ሀገር በግብርና ራሷን ምግብ የማትችል ሀገር መሆን ትንሽ አሳፋሪም ነገር ነው ብዬ አስባለሁ። 80% አርሶ ቀሪውን 20% መመገብ አያቅትም ነበር። ዛሬ ራሽያና ዩክሬን ወደ ጦርነት ሲገቡ አፍሪካ ልትራብ ነው፣ ስንዴ ከየት ልናገኝ ነው የሚል ሀሳብ ሀሳባችን ሊሆን አይገባም ነበር። እንደውም እነሱ የፈጠሩትን የገበያ ክፍተት ለመሙላት እንደ መልካም አጋጣሚ ሊወሰድ ይገባ ነበረ።
የት እንሄዳለን? መግቢያ ስለሌለን ግዴታ እዚህ ተቀመጥን እንጂ ምን የለን ምን የለን። በጣም ነው ህብረተሰቡ በአጠቃላይ ባዶ ቤት ነው የያዘውና ዝም ብለን ቁመን ነው በናሙናችን የምንታየው።
አሁን ስናየው ሀገራችን በጣም የመነመነ ባዶ ራቁቱን የቀረ ነው። ባዶ ካዝና ነው አገሩ። አሁን
ሕፃን የሚታለልበት ሎሚ የለም እኛ ሀገር። ዳቦ ሲቀር፣ ስኳር ሲቀር፣ ሌላ የተለያየ ምግብ ሲቀር ሎሚ ለሕፃን የሚታለል እንካ የምትቆይ ተብሎ አይገመትም እኛ ሀገር።
አሁን ስጭኝ ይላል ኩታራው ራሱ፣ ቆይምሽ ይባላል።
አሁንም ደግሞ ይመሻል፣ ቆይ ይንጋ ይባላል። ይሄ ነው በቃ የሰው ኑሮ።
በእርሻው ስንለው እርሻው አፈተለክ፣ በእርባታ ስንለው የእርባታ ምግብ የለም። በዚህ ምክንያት ነው ኑሮ እየተወደደ እህል እየጠፋ ስራ አጥ እየበዛ ይሄድ።
በፊት የሚሸጥ ገበሬ አሁን ሸማች ነው። ሲሸምትም ተሳቆ ወደ ቤቱ ስትገባ ደግሞ ብዙ ጉዳይ አለ። የምናያቸውና የምንጎበኛቸው ቦታዎችን ራሱ እኔ ማስፋት አለብን ብዬ አምናለሁ። ጥሩ የምትለው ወረዳ ላይ እጅግ የሚያሳዝኑ ቀበሌዎች ታገኛለህ፣ መንደሮች ታገኛለህ፣ ብዙሃኑን የሚገልጹ ማለት ነው።
ጉዳቱ ምንድነው? አሁን የምግብ ዋስትና ማጣት ብቻ አይደለም። ለወደፊት አንድ ችግር እንኳ ቢመጣ መቋቋም የሚችል እንዳይሆን ነው የሚያደርገው።
በጣም በቁጥር ደረጃ ብዙ የሚባሉ አባወራዎች ለምግብ እጥረት የተጋለጡና 6 ወር ድጋፍ የሚደረግላቸው ናቸው። የ6 ወር የምግብ ጋፓቸውን በምግብ ዋስትና ድጋፍ እየተደረገ የሚጠቀሙ ናቸው።
አፈርን ኤክስፖርት አድርጎ ስንዴን import የማድረግ ነበረ። ለምሳሌ 1980ዎቹን ማየት እንችላለን። 70ዎቹ ቅድም እንዳነሳነው አፈርን ጠርገን ልከን እኮ ነው አፈራችን ተጠርጎ እየሄደ በምትኩ ስንዴን ወደ ሀገር import የማድረግ ነገር ውስጥ ተገብቷል።
ይሄን ደግሞ ካልተቆጣጠረን የት መሰለ የምንደርሰው? የሀገር ሉዓላዊነት አደጋ ውስጥ ይገባል። ለምን ተረጂ ነው የምትሆነው። አሁን ካለን የልመና የመለመን እንትን ከፍ እንላለን። በጣም ለማኝ ስትሆን ደግሞ እጅ ተጠምዝዞ ማለት በሌሎች በማትፈልገው ideology ውስጥ ሁሉ ትገባለህ።
የአፈር ክለቱ በአርሶ አደሩ ላይ ባሳደረው ከፍተኛ ኢኮኖሚያዊ ኪሳራ ምክንያት የአርሶ አደሩ ሕፃናት ትምህርት አቋርጠው ለጉልበት ብዝበዛ እንዲዳረጉ አድርጓል። በርካታ ወጣቶች ደግሞ ቀያቸውን ጥለው ለስደት ተዳርገዋል።
በዛ ታች high school አለ፣ በዚህ elementary school አለ። አሁን እዚህ መጀመሪያ ሲመዘገብ ወደ እዛታችም ወደ 2000 በላይ ከዚህም 1000 በላይ ይመዘገባል በግማሽ ዓመት። ከዛ በኋላ ቤተሰቡ መመገብ ሲያቅተው፣ ደብተር ማሟላት ሲያቅተው፣ ማልበስ ሲያቅተው ሰኔ አጠቃላይ ፈተና የሚገኙቱ አንድ አራተኛ ተማሪዎች ናቸው። አንድ አራተኛዎቹ ሶስት እጁ በስደት ነው የሚሄደው።
ደብተር 3 ብር የነበር ብር ከ50 የነበረ ዛሬ 25 ገብቷል፣ 30 ገብቷል፣ 50 ብር ገብቷል ዘንድሮ። ያለ ማርግ ሳቅን ሁለቱ ህፃኖች ሄደዋል። ልጆች እኔ ሆዳችሁን ላብላችሁ፣ ጫማ ልግዛላችሁ፣ እስክሪብቶ ልግዛላችሁ፣ ደብተር ልግዛላችሁ ከአቅሜ በላይ ስለሆናችሁ ስል እኔ የኔን ሰቀቀን ሰምተው ተሰደዋል።
ምክንያቱም የኔ ፍቅርና የትምህርት ፍቅር እያለባቸው የኑሮ ቀውስነቱ ግን በቀላሉ አፈናቅሎ ይኖራል። የኔን ፍቅርም አላገኙም፣ እኔም የልጆቼን ፍቅር አላገኘሁም።
እኔ ሶስተኛ ክፍል ተማሪ ነበርኩ። እዛ አባቴ ዳዋን አቋርጬ ወረ ከብት እረኝነት ገባሁ። እዛ በወር 100 100 ብር የተቆረጠ ሌላ አባቴ ሰጠዋ ነበር።
ሰባትም ስምንትም እንደደረሱ ሁለቱ ልጆቼ ተሰደው አሁን ከሱዳን ነበሩ የሚኖሩት፣ አሁን ወደ ሳውዲ አረቢያ ገብተዋል። የሚገርመው ነገር እነሱ አይደለምና እዚህ እኔ ጋር ለመኖር ቀርቶ ሱዳን መኖር አልቻሉም። ወደ ሳውዲ አረቢያ ተሻገሩ ነው የሚባለው ሁለቱ ሴቶች ልጆች።
የዚህ ቀበሌ ህዝብ ከ500 ያላነሰ ህዝብ ነው የሄድነው፣ ተሰደን የሄድነው ሰዎች ማለት ነው። ብዙ ነው የሄድነው። በአራት አህጉር ነው የተፈናቀልነው።
ገበሬ ሆኖ ገዝተው የሚመገቡ አሉ። ግዢ ሲባል ደግሞ በጣም ያስቸግራል። ቆርሶ ይሸጣል መሬቱም ማለት ነው። የዚህ መንስኤ ደግሞ አይ ቢያንስ መሬቷን ከሚሸጥ እኛ ለምን ሂደን ያችን ነገር የሚሸጣትን እንትን ብለን ለመተካት ያክል ነው በቃ ይሄር ነው እንጂ ያን ያህል ሂዶ ስደት በጣም ከባድ ነው። የሰው ፊት ማየት በሰው ቋንቋ በጣም ይከብዳል።
እዚህ ከእናት ከአባቴ ጋር ሁኜ ከምራብ እየሄድኩኝ ልሙት ብሎ ዝም ብሎ እየጠመሰሰ ይሄዳል። የሚደርሰው ይደርሳል፣ የሚሞተው ይሞታል። እዛም ሄዶ ደግሞ በሰው ሀገር ተከብሮና ታፍሮ ሊኖር አይችልም።
በዓለም አቀፍ ደረጃ እየጨመረ የመጣውን የአፈር ክለት ለመቀልበስ ርብርብ ሳይደረግ ቸል ከተባለ እንደ ኢትዮጵያውያን አቆጣጠር በ2042 ዓ.ም ዓለም 23 ትሪሊዮን ዶላር ልታጣ እንደምትችል የዓለም ባንክ ሪፖርት ያመላክታል። ይህ አዝማሚያ ኢትዮጵያን ጨምሮ በታዳጊ ሀገራት ላይ ሊያስከትል የሚችለው ማህበራዊና ኢኮኖሚያዊ ኪሳራ ከባድ መሆኑንም ሪፖርቱ ያትታል።
እሳት ሲነሳበት ተሎ ብሎ እሳቱን ካላጠፋ ያ ሰውዬ አብሮ ራሱ ሊነድ ይችላል፣ ሊጠፋ ይችላል። ስለዚህ አሁን አደጋ ውስጥ ነው ያለን። ተሎ ብለን ማዘመን አለብን እርሻችንን፣ የእንስሳት ስምሪያችንን ማዘመን አለብን፣ አስተራረሳችን ማዘመን አለብን። ህዝብ እየበዛ መሬት ግን እንደገና ያላትንም potential እያጣች ስትሄድ ነገሩ አልተገናኘንም ማለት ነው። መሬት አጠቃቀም እቅድ ፖሊሲ የግድ ያስፈልገናል።
የግብርና ሳይንስ አሁን ብዙ አገሮች ላይ ያለ ሳይንስ ነው እና ለብዙ ሀገሮች ይሄን ያህል ትልቅ የሚባልና የተወሳሰበ ሳይንስም አይደለም። ኢትዮጵያም ለዚህ የሚሆን ምሁራን የላትም ማለት አይቻልም። ግን እኛ ጋር ያለው ችግር የመሬት ፖሊሲያችን ችግር ነው።
ረጅም ዓመት ሰርቻለሁ። ያን ፖሊሲ በማስተግበር ሂደት ውስጥ የሚጎሉ ክፍተቶች ነበሩ። እነኛ ክፍተቶች የተሟሉበት፣ በተለይም ለአየር ንብረት ለውጥ መሻሻል አስተዋጽኦ ሊያበረክቱ የሚችሉ ክፍተቶችን ከግምት አስገብቶ ያንን በመፍታት ግብርናን ምርትና ምርታማነት ማድረግ፣ ግብርናን ማዘመን፣ የተሻለ ገቢ ማምጣት፣ የተፈለገውን ውጤት ማስገኘት፣ እንደ አገር፣ እንደ ግለሰብ፣ እንደ ህብረተሰብ ሊጠቅም የሚችል ነገር ማምጣት በሚል ተይዞ የተቀረጸ ነውና ለዛ ውጤት ሊያመጣ የሚችል ነገር አድርጌ ነው ማየው።
ዘላቂ የመሬት ልማት የሚለውን የሚደግፍ ፖሊሲ በግልጽ መውጣት መቻል አለበት። መሬት እንደ አቅሙና እንደ ችሎታው ስራ ላይ መዋል መቻል አለበት። ይሄን የሚደግፍ ፖሊሲ መዘጋጀት መቻል አለበት።
ስለዚህ ከዚህ እስከዚህ percent slope ያለው እንዳይታረስ፣ ይሄ ለደን ይሁን፣ ይሄ ደግሞ ለእንስሳት እርባታ ይሁን፣ ይሄ ደግሞ ለእርሻ ይዋል ተብሎ የመሬት አጠቃቀም እቅድ መኖር አለበት። የከብት ስምሪት ስርዓት መኖር አለበት። ማንኛውም የአስተራረስ ስልታችን ደግሞ የዘመነ መሆን መቻል አለበት።
ትናንትና አባቶቻችን አያቶቻችን ሞፈርና ቆንበር በትከሻቸው ተሸክመው ሲያርሱ ነበረ። አሁን እውን ይሄ ወጣት፣ በገጠር ያለው ወጣት እንደ አባቶቹና እንደ አያቶቹ ሞፈር ይዘህ ግባና እረስ ቢባል ያርሳል ወይ ብለን ማሰብ መቻል አለብን። ግብርና ለዚህ ምላሽ ይዟል። የፖሊሲያችን ለዚህ ምላሽ ይዟል። አይ mechanized ማድረግ አለብን። የህብረተሰቡን አቅም ጉልበት የሚጠቀም ግን ወደ mechanization ሊገባ የሚችል ስራ መስራት አለብን ተብሎ አንዱ የግብርና ልማት ፖሊሲ፣ የቀድሞ የግብርናና ገጠር ልማት ፖሊሲ እንዲታደስ ያደረጉት፣ እንዲሻሻል ካደረጉት ነገሮች አንዱ mechanization ነው።
አፈር ክለቱ አሁንም ከሰው ቁጥሩ ጋር የተያያዘ ስለሆነ እርሻ መስፋፋቱንም ስለማያቆም እንደ ትላልቅ መፍትሄ ሊሆኑ የሚችሉት ይሄ structural plan የሚባለው ወይም ደግሞ የ spatial plan በ urban planning እንደሚወራው ቅድም እንዳልኩት settlement የት ነው መሆን ያለበት፣ የከተማ ልማት የት ነው መሆን ያለበት፣ ደን የት ነው መሆን ያለበት፣ እንስሳት ግጦሽስ እንዴት ነው መሆን ያለበት፣ ይሄን በሙሉ ያማከለ የመሬት አጠቃቀምና ምንድነው economical የሆነ የመሬት አጠቃቀም ስትራቴጂዎች ያስፈልጋሉ የሚል አስተያየት ነው ያለኝ።
ጥናት ተመልከት እስቲ። እኔም ስለ አፈር አጠናለሁ አይደለም? Physical ነው። አፈሩ ፖታሽየም አጥሮታል፣ ናይትሮጅን አንሶታል ነው። ከዚህ ጋር አያይዤ ግን ማህበረሰቡ ምን ቢያደርግ በአንዴ ወይም በስፋት ይለወጣል የሚል ጥናት አልጨምርበትም። ለምን? እሱ ከባድ ነው። ማህበረሰባዊ ንቃቱን የሚያሳድግ ስራ መስራት አለበት። ይሄ አንደኛው ነው።
1 ግራም አፈር ወደ ነበረበት ለመመለስ አድካሚ ከመሆኑም በላይ ብዙ ዓመታትን ይጠይቃል። ሆኖም ጉዳዩ የመኖርና ያለመኖር ጥያቄ ስለሆነም በእጅ ላይ ያለው አፈር ተሟጦ ከመሄዱ በፊት ተፈጥሮን ወደ ነበረበት መመለስ ለነገ የማያድር ተግባር ነው።
አዎ፣ አንድ ሰው ምሁር የሚባለው እንግዲህ ያየውን የተማረውን ሲተገብረው፣ የኛ ትምህርት የህብረተሰቡን ችግር መፍታት የሚችል መሆን መቻል አለበት። እና ወላጅም አባትም ሀገርም አስተምራ መከራዋን አይታ ዝም ብሎ አብሮ እንደዚህ እንደ ተራው ገበሬ አብሮ ሲያዝን፣ አብሮ ሲቆዝም፣ አብሮ ሲቸገር ነው የምናየው።
Comfort zone የሚባል አለ አይደል? እኛ በተለይ ምሁራን የምንባለው የሆነ ጥናት እየሰራን አይደል የምንቀመጠው። ከ comfort zone መውጣት አንፈልግም።
ለምሳሌ እነ ቻይናን፣ እነ ኤዥያን ብዙዎቹን ስናይ ላይ ያሉ የእነሱ ፕሮፌሰሮች እታች ወርደው ህዝቡን አስተምረው በ watershed development system ምን ብለዋል? የተጎዳ የተጋጋጠ መሬት ወደ production ቀይረዋል።
እኛ ደግሞ በቂ ውሃ አለን፣ በቂ መሬት አለን። ስለዚህ ቴክኖሎጂ መጠቀም እስካልቻልን ድረስ ለውጥ ልናመጣ አንችልም።